ሰላም ጤና ይስጥልኝ፣ እንደምን አላችሁ? ትላንትና በሰራንላችሁ መረጃ መሰረት ሚካኤል ቤተክርስቲያን መጥተን፣ አፍሪካ ህብረት ሚካኤል ቤተክርስቲያን መጥተን መረጃ ለመሰብሰብ ሞክረን ነበረ። ቤተክርስቲያኒቷ ትፈርሳለች ተብሎ ተነግሯል። ለብዙዎች እልልልልልል አይፈርስም ተብሏል። እግዚአብሔር ይመስገን። ይህ መረጃ ግን ይፈርሳል ብሎ የተናገረው ሰው አንድ ግለሰብ ነው ተብለን ተነግሮናል ማለት ነው። ይህ ግለሰብ ደግሞ የጸጥታ አስከባሪ፣ የጸጥታ ማስከበር ኃላፊ የሆነው አቶ ስዩም ነው ማለት ነው። የወረዳ 5 ጽሕፈት ቤት ኃላፊ የሆነው ማለት ነው። ስለዚህ አባቶቻችንን እንደጠየቅነው እንዳወራናቸው መሰረት ደግሞ መጥቶ ይፈርሳል፣ ምእመኑ በተገኘበት፣ አገልጋይ ባለበት፣ ዲያቆናት፣ ካህናት እንዲሁም ደግሞ ሁሉም የሰንበት ትምህርት ቤት ተማሪዎች በነበሩበት፣ ወጣቶች በነበሩበት ይፈርሳል ብሎ የተናገረው ነገር ምን አይነት ተልእኮ እንዳለው ባናውቅም ግን ብዙዎችን አስለቅሷል፣ ብዙዎችን አሳዝኗል፣ ብዙዎችን በቃ ይሄ በስሜታዊነት ተነሳስተው ጥፋት እንዲያጠፉ የሚያደርግ ነገር ነበረ። ለጥፋት የሚጋብዝ ነገር ነበር። ቤተ ክርስቲያን ጨርሶ አትነካም፣ መነካት የለባትም። የትኛው ቤተ ክርስቲያን ጠፍታ፣ ቤተ ክርስቲያን ተነክታ፣ የቤተ ክርስቲያን ነገር ተነክቶ፣ የሃይማኖታዊ ተቋማት ተነክተው ምን አይነት ልማት እንደሚደረግ ባናውቅም እነዚህ ነገሮች ደግሞ በዚሁ አጋጣሚ እንደዚህ አይነት ችግሮች እንዳይፈጸሙ በእንደዚህ ሰውዬ ላይ፣ ይህንን በተናገረው አካል፣ ይህንን በተናገረው ግለሰብ እርምጃ ሊወሰድበት ይገባል ባዮች ነን ማለት ነው። ስለዚህ ይህንን ቪዲዮ ባያችሁ ጊዜ ስሜታዊ ሳትሆኑ ይሄ ሰውዬ ሊጠየቅ ይገባል እያላችሁ comment ላይ እንድትጽፉ እናሳስባችኋለን። ስለዚህ ይሄ ደግሞ ቪዲዮ ለብዙ ሰዎች share እንድታደርጉልን፣ ብዙ ሰዎች እንዲያዩት፣ viral እንዲወጣ እንድናደርገው በእግዚአብሔር ስም እማጸናችኋለን ማለት ነው። ስለዚህ repost አድርጉት፣ duet አድርጉት፣ share አድርጉት ማለት ነው። ይሄ ሰውዬ መጠየቅ አለበት። እንዲሁም ደግሞ የሰማነውን ትላንትና የተለቀቀውን መረጃ ድምፅ የአባታችንን የቤተ ክርስቲያኒቷን አስተዳዳሪ ድምፅ ደግሞ አያይዘን ከሌላ ቪዲዮዎች ጋር እንለቅላችኋለን ማለት ነው።